ጤና ይስጥልኝ። በሀገር ውስጥና በመላው ዓለም የምትኖሩ የኖህ መርከብ ቤተሰቦች እንዴት ቆያችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ድጋሜ ተገናኝተናል። ለዚህ ያደረሰን የአባቶቻችን አምላክ ስሙ ይክበር ይመስገን። በላይ በአርያም በአፈ መላእክት፣ በታች በምድር በደቂቀ አዳም ስሙ የተመሰገነና የተከበረ ይሁን። እንግዲህ በዛሬው ቀንም እግዚአብሔር ሳይሰስት በእድሜያችን ላይ የዛሬዋን ቀን ተጨማሪ አድርጎ የሰጠን እግዚአብሔር አምላካችን ስሙ ይክበር ይመስገን። እንግዲህ ቪዲዮ ከለቀቅኩኝ ትንሽ ቆየት ብያለሁ፣ ሰንበት ብያለሁ። ያው መቼም ሆን ብዬ እንደማላደርገው ትረዱኛላችሁ። በአንዳንድ ምክንያቶች ባለመመቸት ምክንያት እንደሆነ ያው እንደምትረዱኝ አልጠራጠርም። ዞሮ ዞሮ ያም ሆነ ይህ ግን በተቻለ መጠን ወደዚህ system ማለት ቪዲዮዎችን በየሰዓቱና በየዕለቱ የምለቅበትን መንገድ ለማድረግ በጣም እጥራለሁኝ። በተቻለ መጠን ደግሞ ያው አንዳንድ ነገሮችን እስከማመቻች ድረስ ነው በሚለው ትረዱኛላችሁ። ችግሬን እንደ ችግራችሁ አይታችሁ እኔን ለማገዝና ለመተባበር ደግሞ በ comment ላይ የጻፋችሁልኝ እህቶች ወንድሞች ያላችሁ አምላክ ያክብርልኝ፣ እግዚአብሔር ያክብርልኝ ለማለት እወዳለሁኝ። ከዚህ በፊትም እንግዲህ በአካልም ሆነ በስልክም ደውላችሁ ደግሞ የተለያየ comment አስተያየት የሰጣችሁኝ እህቶች ወንድሞች ያላችሁ እናንተንም እንደዚሁ እግዚአብሔር ያክብርልኝ። በተቻለ መጠን ቪዲዮዎችን በጽሁፍና በ diagram በምስል ብታደርግልን የሚል የተነሳ ሀሳብ አለ። እኔም የመጀመሪያ ሀሳቤ እሱ ነበር። በተለይ ይህን YouTube channel ከመክፈቴ በፊት የኔታ ላይም ቀርቤ እንደተናገርኩት በዚህ መልኩ እንደምመጣ ነበር ተናግሬ የነበረው። መሀል ላይ ግን ያው እንዳልኳችሁ ነውና በርካታ መረጃዎችን ይዞ የነበረው ላፕቶፔ መሀል ላይ stuck አደረገና በዛ ምክንያት ነው ያው stuck ስላደረገብኝ late ያደረግኩት ያን ነገር መልሼ እስከማሟላና ወደ መስመር እስከመጣ እንጂ እሱን ነገር በደንብ ወደ መስመር ካስገባሁ በኋላ በእርግጠኝነት ብዙ ነገሮች እንደ tutorial የምንማማረው በነገራችን ላይ ልክ ክፍል ውስጥ መምህር ገብቶ class ተማሪ ተቀምጦ በ chalk blackboard ላይ እንደሚያስተምረው አይነት በዛ መልኩ ነው። በደንብ detail እንማማራለን። የሚያስጨንቅ በተለይ ከቁጥር ጋር የተገናኙ ነገሮችን detail ያለውን ነገር በደንብ clearly እንነጋገራለን። ከቁጥር የተነሳ ከቁጥር diagram እንዴት እንደሚሰራ፣ ከ diagram ደግሞ የዓለማችን ላይ ዛሬ the whole system የሚስጥር ማህበራት የምንላቸው ምልክቶች እንዴት መጡ የሚለውን በዛ መልኩ እንደምንነጋገር ተስፋ አደርጋለሁ። ያ ቀን እስከሚመጣ ግን ያው ለማሳጠር እሞክራለሁ በተቻለ መጠን። ለዛ እንደሆነ በዚህ ምክንያት እንደሆነ late ያደረግኩት የሚለውን ነገር ከግምት ውስጥ እንድታስገቡልኝ ነው። እንግዲህ በተቻለ መጠን እዛም እዛም ላይ ነው እንግዲህ ገባ ገባ እያልኩኝ ስለ ስነ ፍጥረቱ ነካለሁ፣ ስለ ሚስጥር ማህበራት ነካለሁኝ፣ ስለ ሳይንስ እንትን እላለሁኝ እና ዘርፉ ብዙ ነው። ወደፊት እንደውም አሁን ዝም ብዬ በዚህ ልጀምረው እንጂ ቀጣይ እያሰፋ ነው የምንሄደው። ይህንን ቤት እናስፋው፣ ማስፋት አለብን። ለዚህ ቻናል በዚሁ አጋጣሚ አዲስ የሆናችሁ ወደ ኖህ መርከብ የመግቢያው መንገዳችሁ subscribe አድርጎ መግባት ነው። ወደ መርከቧ ግቡ፣ መርከቧ ውስጥ ግቡ። መርከቧ ውስጥ ስንገባ ብዙ ነገር አለ። ሰላም አለ፣ እረፍት አለ፣ ደስታ አለ፣ ሀሴት አለ እና ወደ መርከቧ ግቡ። የኖህ መርከብ ብዬ የ YouTube channel ስሙንም እንደዚህ በዚህ መልኩ እንዲሰየም የተደረገበት አንዱ ምክንያትም መርከብ ብዙ ነገር አለባት። ማዕበሉ በበዛበት ዓለም መርከብ ያስፈልገናል። አሁን የምናየው ዓለማችን ላይ ያለው ረሃብ፣ ቸነፈር፣ ስደት፣ ጭንቀት፣ ጦርነት ይህን ሁሉ የምንታደግባት ይህን ሁሉ ነገር የምንሸሽግበት የምንሸሸግባት መርከባችን ናት። መርከባችን ደግሞ ቤተክርስቲያን ናት። ቤተክርስቲያን ብቻ ሳትሆን ድንግል ማርያም ናት መርከባችን። አዎ። ስለዚህ በማዕበል ላይ ደግሞ እንዲህ አይነት መርከብ ታስፈልጋለች እና ከማዕበል መዳን የምትፈልጉ ከማዕበሉ ከወጀቡ አዎ ተንፈስ ማለት እረፍት ማግኘት የምትፈልጉ ወደ መርከቡ ግቡ፣ ወደ መርከቡ ግቡ። ጊዜውን በዋጀውና ዘመኑ ባመጣው ቴክኖሎጂ ተጠቅመን ወደ መርከቡ መግባት አለብን የሚለውን እንድትይዙልኝ እወዳለሁ። ለዛሬ እንግዲህ በሀገራችን ኢትዮጵያ ውስጥ ዘንዶ ወልዳ ስለነበረችው ሴት ስንሰማው ጆሮን ጭው የሚያደርግ ነገር ምናልባትም ባልተለመደ መልኩ ማለት ነው። የሰው ልጅ እንዴት ዘንዶ ይወልዳል ብለን ልናስብ ስለምንችል እና ዘንዶ ወልዳ ስለነበረችው ሴት በአጭሩ የተወሰነ ነገር እንድነጋገር ስለወደድኩ ነው። ስለ ስነ ፍጥረትን በተመለከተ ባለፈው ከእሳት የተፈጠሩ ዓለማት ብዬ የተወሰነ ነገር ለመናገር ሞክረናል። እንቀጥላለን። ክፍል 2 ክፍል 3 እየተባለ ወይም ደግሞ ከእሳት የተፈጠሩ ከንፋስ፣ ከአፈር፣ ከውሃ እያልን እንቀጥልበታለን። እዛም እዛም እያልኩ ስለሆነ እንትን የምለው ማለት ነው። ስለዚህ ይቺ ሴት ኢትዮጵያ ውስጥ አክሱም ውስጥ መደባይ በምትባል አካባቢ ይቺ ሴት የሚገርመው ነገር ከዕለታት አንድ ቀን በአጥሯ በግቢዋ፣ እንደውም መጽሐፍ ላይ የሚለው ታሪከ ነገስት የሚባለው መጽሐፍ ላይ አንድ ቶፋ ወይም እንስራ ይባላል። በክፍለ ሀገር አነጋገር ቶፋ ማለት እንስራ ወይም ደግሞ አነስ ያለች ሁለት ጆሮ ያለው እናቶች ወተት የሚገፉበት ወይም ደግሞ ወተት የሚያስቀምጡበት ከሸክላ የሚሰራ እቃ ነው። እና ከዛ ከሸክላ ውስጥ ወተት እየጠጣች በነበረበት ሰዓት ይላል። ወተት እየጠጣች በነበረበት ሰዓት አንድ ንስር አሞራና ዘንዶ ተጣልተው ወይም ገጥመው ንስር አሞራው ዘንዶውን አሸንፎት በጥፍሩና በማንቁርቱ ይዞት በሰማይ ላይ ሲበር ይላል። በሰማይ ላይ ሲበር የዛች ሴትዮ እንስራ ባለበት ወይም ደግሞ ቶፋው ባለበት ላይ በትክክሉ ላይ ሲያልፍ የዛ የዘንዶ አንጀቱ አዎ ከዛ ውስጥ እየተንጠባጠበ አለፈ። ዘንዶ በሰማይ ላይ ዘንዶውን ንስር አሞራው ይዞ ሲሄድ ገጥሞ ማን አሸንፎት? ንስሩ አሸንፎት ዘንዶውን አንጀቱን ጎልጉሎት በዛ ሲያልፍ በዛ የሴትዮ ግቢ በላይ እየበረረ ሲሄድ በዛ ክፍት በሆነው ቶፋ ወይም እንስራ አፍ ውስጥ የዛ የዘንዶ ፍሬ ወይም የዘር ፍሬ ተንጠባጥቦ ገባ። ሴትዮዋ ይሄን አታውቅም። ከገባ በኋላ ሴትዮዋ አሁንም ድጋሚ ሳታውቀው ያን ነገር ጠጣችው። ከጠጣችው በኋላ በዛ ዕለት ከባለቤቷ ጋራ በአንድ አልጋ ተኙ። ከዛም ጸነሰች። ከጸነሰች በኋላ ያው እንደ ማንኛውም በተፈጥሯዊ ሕጉ ከ9 ወር በኋላ ልጅ ወለደች። ስትወልድ የመጀመሪያ ከማህፀኗ የወጣው ሴት ልጅ ነበረች። ሁለተኛ ግን ዘንዶ ወለደች ይላል። ምን ወለደች? ዘንዶ ወለደች። ተአምር ነው ይሄ፣ ታይቶ ተሰምቶ የማይታወቅ ማለት ነው። በአካባቢው በሰፈሩ ጉድ ተባለ። ይሄንን ዘንዶ እንግደል ተባለ። አንድ ሽማግሌ ተነስቶ ግን የእግዚአብሔርን ስራ አታውቁምና የፈጣሪን ጥበብ አታውቁምና እስቲ ትንሽ ታገሱ ብለው እኚህ ሽማግሌ ተናገሩ። አዎ ሽማግሌ አይጥፋ ይባላል ብዙ ጊዜ፣ መካሪ፣ አስተማሪ፣ አርቆ አሳቢ ማለት ነው። ስለዚህ ይህ ዘንዶ ተወለደ። መንታ ወለደች ያቺ ሴት። እንዴት እንደወለደች ነግሬያችኋለሁ። ንስር አሞራው ዘንዶውን ገሎት በሰማይ ላይ ይዞ ሲበር አንጀቱን ጎልጉሎት ስለነበረ የዛ የዘንዶ የዘር ፍሬ እዛ ሴትዮ እንስራ ውስጥ ወይም ደግሞ ቶፋ ውስጥ ተንጠባጥቦ ስለገባ ያንን ስትጠጣ እሷ አብራ ነበረ የዘር ፍሬውን የጠጣችው ዘንዶውን። መጨረሻ ላይ ግን ስትወልድ ዘንዶ ወለደች ከአንድ ሴት ልጅ ጋር። ይገደል ሲባል አይገደልም ተባለ። ሽማግሌዎች ከለከሉ። ይታይ ጀመረ። አብሮ አደገ። እንደ ማንኛውም እንደ ሰው ልጅ ጡት እየጠባ አደገ። ያቺ ሴቷም ራሷ አብሯ እንደ ወንድሟ እንደ እህቷ እያየች አብረው ይጫወቱ ነበረ። የሚገርም ነው። ተአምር ነው። አስቡት፣ ኢትዮጵያ ውስጥ ነው። በጥንቱ ዘመን ከክርስቶስ ልደት በፊት የነበረ ታሪክ ነው ይሄ። በጥንቱ ዘመን፣ በድሮ ዘመን። አዎ ይሄ ዘንዶ እያደገ በሚመጣበት ሰዓት በሰፈር ያሉ ዶሮዎችን፣ እንስሳዎችን፣ ፍየሎችን፣ በጎችን እያደነ ይበላ ጀመረ። ሰዎች ተሰብስበው ያችን ሴት ይሄንን የወለደችውን ዘንዶን የወለደች ሴት ወቀሱ። ይሄን ዘንዶ እንገድለዋለን እናጠፋዋለንም አሉ። እንደገና ለምን? ትክክል ናቸው። አግባብ የሆነ ክስ ነበር ሲከሱ የነበሩት። ያረቧቸውን ዶሮዎች፣ ጫጩቶች፣ ፍየሎች፣ በጎች፣ እንስሶች መብላት ጀመረ። እንገለዋለን ተባለ። እንደውም ከሱ ጋር አብራ የተወለደችው ያቺ ሴት ልጅ እህቱ እባካችሁ አትግደሉብኝ፣ እኔ እመክረዋለሁ፣ ይሄ እንዲህ አይነት ነገር እንዳያደርግ እነግረዋለሁ። አዎ እነግረዋለሁ ሲባል እኔና እናንተ በምነጋገርበት ቋንቋ አይደለም። እነሱ የሚግባቡበት ቋንቋ አለ። ከተወለዱ ጀምሮ አብረው ነው የሚጠቡት፣ አብረው ነው ያደጉት፣ አብረው ሲላፉ ነው ያደጉት። የሚገርመው ነገር ይሄ ጥበብ እግዚአብሔር ነው። እግዚአብሔር ወደፊት ሊያመጣው የሆነ ወይም ሊሰራው የፈለገው ስራ ስላለ ማለት ነው። መጨረሻ ላይም ልጅቷም ይሄንን ዘንዶ እነሱ እንዳሉት ታስቆመዋለች ብለው ቢያስቡም ነገር ግን ዘንዶው እያደገ ሲመጣ እየጎለበተ ሲመጣ የእሷንም ምክር ሳይሰማ አዎ አሻፈረኝ አለ፣ እምቢ አለ። ሰው መተናኮል ጀመረ። አልፎ ተርፎ በየዕለቱ በየቀኑ ብዙ ንብረት ወይም ብዙ ነገር ብዙ ህይወት ማጥፋት ጀመረ። ከዕለታት አንድ ቀንም ሰዎች በተሰበሰቡበት ሰዓት ያን ሁሉ ሰው በትኖ ጥሷቸው ወደ ጫካ ተሰደደ። ወደ ጫካ ገባ። ወዴት ገባ? ወደ ጫካ ገባ። በዋርካ ወይም በጫካ ውስጥ በደኑ ውስጥ መኖር ጀመረ። ያ ዘንዶ በዛ መኖር ጀመረ። እያደገ ሲሄድ በጫካ ውስጥ የፈለገውን ሲበላ፣ እንስሳውን ሲበላ፣ ሰው ሲያገኝ ሲውጥ፣ እተኛበት ላይ ሳር እስከሚበቅልበት ድረስ ቀንድ አበቀለ። የሚገርማችሁ ነገር ቀንድ እስከሚያበቅል ድረስ ያ ዘንዶ እጅግ ግዙፍ ሆነ፣ እጅግ ኃይለኛ ሆነ። ሰዎች ያስቸግራቸው ጀመር።
በሰፈራቸው ዶሮዎቻቸውን እንስሳዎቻቸውን ሲበላባቸው የነበረ አሁን ጭራሽ በረሃ ውስጥ ተሰዶ መንቀሳቀስ እንዳይችሉ አደረጋቸው። ከዛ የተነሳም ለማዳ ነበረ፣ በቤት ውስጥ ይኖር ነበረ። ለማዳ ስለነበረ ከዛ ከለማዳነት ተነስቶ ወደ ጫካ ሲገባ አርዌ አሉት። አርዌ ዘንዶ ወይም ደግሞ አውሬ ማለት ነው። ወደ አውሬነት ተቀየረ። ወደ ጫካ ገባ። አውሬዎች ወደሚኖሩበት ገባ። ከሰው ጋር አብረው የማይኖሩ እንስሳት የሚኖሩበት ቦታ ጫካ ነው። እሱም ወደዛ ስለገባ አርዌ ዘንዶ ብለው ጠሩት ይላል። ምን ብለው ጠሩት? አርዌ ዘንዶ ብለው ጠሩት። ይህ ዘንዶ ሁል ጊዜ ውሃ ሲጠማው ወደ ወንዝ እየወረደ ይጠጣ ነበረ። ወደ ወንዝ ሲወርድም እንደ መብራት የምታበራላት ሉል መሰል ነገር እዚህ ጉንጩ ውስጥ ያስቀምጣት ነበረ። ወደ ወንዙ ሲወርድ ያችን ሉሏን እያወጣ እሷን እያበራ ወደ ወንዝ ወርዶ ውሃ ጠጥቶ ይመለስና እጉሬው ይቀመጥ ነበረ። አስቸገረ፣ ሰለቻቸው፣ መረራቸው፣ ፈሩ፣ ተጨነቁ። በዛን አካባቢ የሚኖሩ ማህበረሰብ ሁሉ የሚሄዱበት ሁሉ ጠፋቸው። ምን እናድርግ አሉ። ተሰበሰቡ፣ ተነጋገሩ፣ ተወያዩ። ልብ በሉ፣ ለ400 ዘመን ነው የሚለው። ለ400 ዘመን ይህ ዘንዶ እንዲህ እያደረገ መኖር ጀመረ። እንደዚህ እያደረገን ከሚያሰቃየን ለምን አንገብርለትም አሉ። ማህበረሰቡ በቃ እንደዚህ እያደረገን እንደፈለገው ከሚያደርገን ግብር እንገብርለት። የምንገብርለትን በቀበሌ በወረዳው ተከፋፍለን ዛሬ ይሄ አካባቢ ከገበረ ነገ ደግሞ ይሄኛው እንዲገብር። የሚገበረው ደግሞ ህፃናት ናቸው። የሚገርማችሁ ነገር ህፃናት ወይም የቅዱስ ጊዮርጊስን ስዕል አድኖ እንደምታዩት እንደምታውቁት ብሩክታይት የምትባለዋን ህፃን ልጅ ሊበላት የመጣውን ዘንዶ ጊዮርጊስ እንዴት አድርጎ እንድታደጋት ማለት ነው። ለግብር ተጥላ ነበረ። ጊዮርጊስ እንዴት እንደደረሰላት ዘንዶ ወይም በአውሬ የተመሰለው ሊበላት ሲመጣ እኛ ዘንዶ እንበለው እንጂ በዛ ዘንዶ ላይ በምናውቀው በስጋዊ የምናውቀው ዘንዶ ላይ አድሮ የነበረው ማን ነው? ዳቢሎስ ነው። በሱ ላይ ሆኖ የሰው ልጅን ደም ይጠጣ የነበረው ዳቢሎስ ነው። እንገብርለት ተባለ። ሲገበርለት ይተወናል ተብሎ ስለሚታሰብ ወደ አምልኮ ቀየሩት ማለት ነው። አዎ መረራቸው። ይህን እያደረጉ ግብር ይገብሩለት ጀመረ፣ ደም ያፈሱለት ጀመር፣ ህፃናት ይገበሩለት ጀመር። ዛሬም እኮ አለ። ለምሳሌ በአሜሪካን ሀገር ቦሄሚያን ጫካ ውስጥ የጉጉታ ሞራ ትባላል ምስል እንደ እንትን ሰርተው የሚስጥር ማህበራት የምንላቸው ምናልባት እዛ የምትኖሩ ሀገር እህቶች ወንድሞች በደንብ ስለዚህ መረጃ ይኖራችኋል ብዬ ተስፋ አደርጋለሁ። እና የአምልኮ ስርዓት ይፈጸማል። እዛ ላይ ህፃናት ይታረዳሉ፣ ግብር ይገበርለታል። እዚህ በነገራችን ላይ እንደው ዝም ብለን እንደው የሚስጥር ማህበራት የሚስጥር ማህበራት እያልን ብቻ እንዲሁ እነሱ ላይ ብቻ ነገሩን መደፍደፍ አይደለም። ያው እነሱ ጋርም ዳቢሎስ ነው። የእነሱ በደንብ የሚለየው ነገር ምንድን ነው? Antichrist ናቸው ማለት የክርስቶስ ተቃዋሚ ናቸው በዋናነት። ዳቢሎስን ደግሞ ፈጣሪ ብለው የሚያመልኩ ናቸው። በቃ እንጂ ዳቢሎስን የሚያመልክ እኮ ሞልቷል እኮ በማወቅም ይሁን ባለማወቅ። ስለዚህ እነዚህ ሰዎች ይህን ሲያደርጉ ከዕለታት አንድ ቀን አንድ ወጣት ጀግና አጋቦስ ይባላል ህዝቡን ሰበሰበና እንዲህ አላቸው፣ ይሄንን ዘንዶ ከዚህ ምድር ላይ ባጠፋላችሁ ምን ታደርጉኛላችሁ አላቸው። ምን ትሰጡኛላችሁ አላቸው። ሁሉም በደስታ ይሄን ዘንዶማ ካጠፋህልን፣ ከመበላት ካዳንከን፣ ልጆቻችንን አርደን ለሱ ከመገበር ካዳንከን እናነግስሃለን። አንተ በህይወት ባትኖር እንኳ አንተ ብታልፍ ደግሞ የአንተ ልጅ ልጆችን ለዘላለም እናነግሳችኋለን እናነግሳችኋለን ብለው ቃል ገቡለት። እሺ አለ አጋቦስ። አጋቦስ ከዕለታት አንድ ቀን ዘንዶው የአርዌ ዘንዶ ወደ ወንዝ እየወረደ ሁል ጊዜ ውሃ የሚጠጣበትን መንገድ ያውቀው ስለነበረ የሚገርመው ነገር ዘንዶ ወደ ወንዝ ውሃ ሊጠጣ ሲወርድ በሚወርድበት ቦታ ላይ እየጣሰው ሲሄድ ጩኸቱ ኃይሉ በጣም ግዙፍ ስለሆነ እንደ መብረቅ እየጮኸ እያጮኸው ነበር የሚወርደው። እጽዋቱን፣ ድንጋዩን፣ ዛፉን እየጣሰ ሲሄድ እያነቃነቀው እየወዘወዘው ሲሄድ እየጣሰ ሲሄድ ማለት ነው። እጅግ ግዙፍ ከመሆኑ የተነሳ ይሄን ዘንዶ ገድላችኋለሁ አላቸው አጋቦስ። እንዲህ አደረገ። አጋቦስ ዘንዶው ወደ ውሃ የሚወርድበትን መንገድ ሄዶ ተመለከተ፣ አየ። በደንብ ከተመለከተ በኋላ ከወንዙ ጀምሮ ዘንዶው እስከሚኖርበት ዋሻው ድረስ እንዳለ መነጠረው። ዛፉን፣ ጫካውን መነጠረና ከመረው ዙሪያውን ከወንዙ እስከ ቤቱ ድረስ አደረቀው ይላል።
ካደረቀው በኋላ ከዕለታት አንድ ቀን ዘንዶ ውሃ ጠጥቶ ሲመለስ መሃል ላይ ሲደርስ ከጫፍም ከታችም ከግራም ከቀኝም እሳት ለቀቀበት። አዎ ያደርቋላ ጫካው። እሳት ሲለቅበት ያ ዘንዶ እየተጥመለመረ ይንፈራፈር ጀመረ። ሲንፈራፈር አብረውት የነበሩ በርካታ ሰዎች አሉ። ተከትለውት ሄዱ አጋቦስን። ከፈረሱ ላይ ተስፈንጥሮ ወርዶ በያዘው ጦር የዘንዶውን ጭንቅላት ፈጠፈጠው። አንገቱን ቆርጦ ጣለው በመቁረጫ። ልብ በሉ፣ ምን አድርጎ? በሰይፍ ቆረጠው። የአጋቦስ ይሄንን ማድረግ አብራው የነበረች አንድ ሴት ልጅ ነበረችው፣ ሕፃን አብሯት አስከትሏት ሄደችው። ንግስት ማክዳ ትባላለች፣ ወይም ንግስት እሌኒ የምንላት፣ ወይም ደግሞ የቀዳማዊ ምኒልክ እናት ከጠቢቡ ሰለሞን ምኒልክን የወለደች እሷ የአጋቦስ ልጅ ናት። ዘንዶውን አባቷ ሲገል የዛ የዘንዶው ደም ፍንጣሪ እግሯ ላይ ፍንጥር ብሎ አረፈ። አሳከካት፣ እንደ ኪንታሮት ሆነባት፣ በላት፣ እንደ መርዝ ሆኖባት ከዛሬ ነገ ይጠፋል ሲባል እያደረ እያደረ ከዕለት ዕለት እንደ ቀንድ ሆነባት። ይህን ታሪክ ታውቁታላችሁ። ከዛ የተነሳ ነው አባቷ ያንን ዘንዶ ሲገል ነው ደሙ ፍንጥር ብሎ ነክቷት ስለነበረ፣ ከአባቷ ጋር አብራ ሄዳ ስለነበረ፣ በርካታ ሰዎች አብረው ሄደው ነበረ። እሷ ግን ከአባቷ ስር ስር ስለነበረ ያ ዘንዶ ሲገደል የዘንዶው ደም ፍንጣሪ እግሯ ላይ ወጥቶ ቀንድ በቀለባት። እጅግ መልከ መልካም፣ እጅግ ቆንጆ፣ እጅግ ውብ ነበረች። ግን ያ ቀንድ በቀለ እግሯ ላይ። ከዛ በኋላ ለ400 ዘመን ያ ዘንዶ እኛ እዛን አካባቢ ሲያስጨንቅ የኖረ ሲመለክ የኖረ ዘንዶ አጋቦስ ገደለው። ፍቃድ እግዚአብሔር ነው፣ ጥበብ እግዚአብሔር ነው። እግዚአብሔር ኃይል ስለሆነው ጎልያድን የደፋውን ዳዊትን እግዚአብሔር አብሮት ስለነበረ ነው። ያን ዘንዶም የገደለ አጋቦስ እግዚአብሔር ከሱ ጋር ስለሆነ ነው ያንን የገደለው። ግን አንድ ሚስጥር አለ። አዎ እግዚአብሔርን አሰራሩን መንገዱን ማን ያውቃል? ጠቢቡ ሰለሞን፣ አዎ እነ ጠቢቡ ሰለሞን በተመለከተ ሌላ ጊዜ እመጣበታለሁኝ። ነብየ እግዚአብሔር ቅዱስ ዳዊት እንዴት አድርጎ አዎ የኃጢአት ስራ ሰርቶ እንደነበረ፣ ጠቢቡ ሰለሞን እንዴት አይነት በምን አይነት መልኩ ተወልዶ እንደነበረ ከነ ቤርሳቤህ ጋር በተገናኘ ሌላ ጊዜ እመጣበታለሁኝ። የእግዚአብሔርን ጥበብ ነው የምነግራችሁ። እኛ አይሆንም አይደረግም በምንለው መልኩ እግዚአብሔር እንዴት አድርጎ ስራ እንደሚሰራ ማለት ነው። አሁን ልምጣላችሁ። አጋቦስ 40 ዓመት ነገሰ። ለልጅ ልጅህ ለዘመናት እናነግሳለን ብለውታል። እሱ ሊያርፍ ሲል እሱ ካረፈ በኋላ እዛው መደባይ በምትባለው አክሱም አካባቢ በነበረች ቦታ፣ እንግዲህ ያቺ ቦታ ዛሬ ማን ስባል አላቅም። እንግዲህ በጥንቱ ስያሜ ነው መደባይ የምትባለው ያቺ ቦታ ቀበሩት። ከቀበሩት በኋላ ዙፋኑ ባዶ ሆነ። ማን ይውረስ? ወንድ ልጅ አልነበረውም። ከሱ ውጭ ማንም አይነግስም፣ ከሱ ዘር ውጭ። የተገኘችው አንድ ያቺ ልጁ ናት። ንግስት እሌኒ። ንግስት እሌኒን በድንግልና አስቀድመውም አጋቦስ ይህን ዘንዶ ከገደልኩላችሁ ምን ታደርጉኛላችሁ ብሏቸው ስለነበረ ለልጅ ልጅ እናነግስሃለን፣ አንተ ብታልፍ እንኳ አንተ መንበር ላይ የሚቀመጥ ልጅ በድንግልና እንዲገዛን እናደርጋለን። በዚህ ቃል ኪዳን ተግባብተው ነበረ። ንግስት እሌኒ ወደ ስልጣን አመጧት። በአባቷ ዙፋን ላይ ተቀመጠች። በአባቷ ዙፋን ላይ ተቀምጣ አዎ በዛ አካባቢ ያለው ማህበረሰብ የአክሱም ማህበረሰብ ስታስተዳድር፣ ስትገዛ፣ ስትመራ በጥበብ በእውቀት ሳምሪ የሚባል አንድ ነጋዴ ነበረ። ወይም ታምሪን የሚባል አንድ ነጋዴ ነበረ። ከኢትዮጵያ ወደ ኢየሩሳሌም እየተመላለሰ በመላው ዓለም እየዞረ በግመል ወርቅ፣ ብር፣ ነሐስ፣ የተለያዩ እንቁዎች፣ ውድ የሆኑ የከበሩ ማዕድናትን ጭምር በዓለም እየዞረ ይሸጥ ነበረ። ወይም ዛሬ እንደምንለው ሻጭ ወይም ደግሞ አስመጭና ላኪ እንደምንለው ማለት ነው። በዛን ዘመን ይህ ሰው የታምሪን የሚባለው ነጋዴ በማንኛውም ዓለም ዛሬ ሰዎች በዚህ ስራ ላይ ያሉ tour እያደረጉ ብዙ እቃዎች እንደሚያወጡና እንደሚወስዱ ሁሉ ማለት ነው። በዛን ዘመን ነበረ። ወደ ኢየሩሳሌም እየሄደ ወርቅ፣ ነሐስ፣ የተለያዩ የከበሩ እቃዎችንም ለሰለሞን ያስረክብ ነበረ፣ ለጥበበኛው ሰለሞን። ሰለሞን በዛን ዘመን ደግሞ ቤተ መቅደሱን እየሰራ ስለነበረ ለቤተ መቅደሱ መስሪያ የሚሆኑ የተለያዩ የከበሩ እቃዎችን ነበር የሚጠቀመው። ከዛ ውስጥ አንዱን ይህን ዕቃ እየወሰደ የሚያስረክበው ታምሪን የሚባለው ይህ ነጋዴ ነበረ። ይህ ነጋዴ ታዲያ እዛ ሄዶ ሲመለስ የጠቢቡ ሰለሞንን ሚስጥርና ጥበብ እግዚአብሔር በሱ ላይ አድሮ ምን አይነት ስራ እንደሚሰራ ለዚች ለእናታችን ለቅድስት ማክዳ ይነግራት ነበረ። እሷም ከነገራት በኋላ ይህንን ሰው ለማየት በእሱ ላይ ያደረ እግዚአብሔር አዎ ምን አይነት ግሩም ነው፣ ምን አይነት ድንቅ ነው እያለች እግዚአብሔርን ጥበብ ለማየት ትመኝና ትጓጓ ነበረ። ያው እንደምናውቀው ነው ታሪኩ አልቀረም። አንድ ቀን ለዚህ ለታምሪ ነው የሚባለው እሷ ወርቅ፣ እንቁ፣ የተለያዩ የከበሩ ዕቃዎችን አድርጋ ለሰለሞን ስጦታ አድርጋ እንዲሰጥላት ላከች። ታምሪንም ወስዶ ለጠቢቡ ሰለሞን ሰጠላት። እሱም ውለታዋን መለሰ። እሱም በምላሹ የተለያዩ ዕቃዎችን አድርጎ ላከላት። ከዛ በኋላ ነው ቀጠሮ ተያዘ። ወደ እሱ መሄድ እንደምትፈልግ በእሱ ላይ ያለውን እግዚአብሔር በእሱ ላይ ያደረውን እግዚአብሔር ማመስገን ማድነቅ ስለፈለገች፣ አዎ እሷ ጉዳዋ ከሰለሞን አይደለም በሰለሞን ላይ አድሮ ከሚሰራው ከእግዚአብሔር እንጂ። ዛሬም ቢሆን እኔና እናንተ እናቶች፣ አባቶች፣ ቅዱሳን አባቶች በሚያስተምሩ ሰዓት፣ ካህናት በሚያስተምሩ ሰዓት ከነሱ እንጂ ከሰዎቹ ምን አለን እኛ? አርያ ሊሆኑ ላይሆኑ ይችላሉ። ሰው ናቸው፣ ደካማ ናቸው ሰው ልጅ። እሷም እግዚአብሔርን ማድነቅ ስለፈለገች እግዚአብሔርን ማመስገን ስለፈለገች ኢየሩሳሌም ድረስ መሄድ ፈለገች። አልቀረም፣ ሄደች። ደንገጥሮቿን ወታደሮችን አስከትላ ከ500 በላይ የሚሆን ሰራዊትና ባለሟል መኳንንት አስከትላ ሄደች። የት? ኢየሩሳሌም። እንግዲህ ስትሄድ አባቷ ያን ዘንዶ ሲገል ደሙ ፍንጣሪ ነክቷ ስለነበረ እግሯ ላይ ቀንድ ነበረበት ብያችኋለሁ። ሄደች። ከሄደች በኋላም ከነሰራዊቷ ያን ሁሉ በፈረሱ በግመሉ በበቅሎው የተለያየ አህያ በጉ ፍየሉ ያን ሁሉ ጫና ሄደች። ያን ሁሉ ይዛ ሄደችው። ስትሄድ ዛሬ ላይ ደር ሱልጣን ገዳም የሚባለው የኢትዮጵያ ርስት የሚባለው የዛን ጊዜ ለእሷ በያንቺ ከነ ሰራዊትሽ ከነምንሽ ከነምንሽ እዚህ ላይ እረፊ ብሎ ሰጣት። ከዛን ሰዓት ጀምሮ አዎ የኢትዮጵያ ንብረት ነው፣ የኢትዮጵያ ሀብት ነው። ዛሬ ብዙዎች ያንን ቦታ ለመቀማት የማይፈነቅሉት ድንጋይ የማይቆፍሩት ጉድጓድ የለም። የደር ሱልጣን ገዳም የኛ የኢትዮጵያውያን ነው። ለንግስት እሌኒ በጠቢቡ ሰለሞን የተሰጠ ሰጣት። እዛ ተቀመጠች፣ ዋለች፣ አደረች፣ ሰነበተች፣ ለብዙ ጊዜ ቆየች። ከዛ በኋላ ወደ ጠቢቡ ሰለሞን ገባች። ከመግባቷ በፊት ግን እንደ አይነት የከበረ እንግዳ መጥቷል። ነገር ግን እግሯ ላይ ምን አለ አለ ቀንድ ነገር አለባት አሉ። ጥበቃው በዛሬው ቋንቋ ሹሙ መሳፍንቱ ግቢ ተባለች። ለሰለሞን ከተናገረ በኋላ እንድትገባ ተፈቀደላት። ስትገባ በር ላይ የወደቀ እንጨት ነበረ። ስትሄድ እንዳጋጣሚ አደናቅፏት እግሯ ላይ ያለው ቀንድ ወደቀ። ይሄ እንጨት ጠቢቡ ሰለሞን ቤተ መቅደሱን በሚያሰራበት ሰዓት ለቤተ መቅደስ ማሰሪያነት ሊጠቀመው ፈልጎ አልሆን ብሎ ነው የበሩ ላይ የጣለው። ለደፍ ወይም ደፍ ይባላል በክፍለ ሀገር። በር ላይ ጉበን ደፍ ቤተ መቅደሱን ሲሰራ ማለት ሰለሞን ቤተ መቅደስ ሲሰራ ለዛ አገልግሎት ይውላል ብሎ አስቆርጦ ነው ያመጣው። ይህንን በተመለከተ የተወሰነ ነገር ተናግሬ ወደ ዋናው ነገር ልግባ። ጠቢቡ ሰለሞን ማለት እንግዲህ ሁላችንም እንደምናውቀው እግዚአብሔርም እንደነገረን በመጽሐፍ ላይ አድሮ በእግዚአብሔር በቅዱሳን ላይ አድሮ በሰለሞን ላይ አድሮ እንደ ጠቢቡ ሰለሞን በዚህ ዘመን ሰው አልተነሳም፣ አሁን ወደፊትም አይነሳም እስከ ዓለም ፍጻሜ። ስለዚህ ጠቢቡ ሰለሞን ማለት ጥበበኛ ነው፣ የማይጋዛለት ነገር የለም ወዳጄ። ቤተ መቅደሱን በሚሰራበት ሰዓት ከዕለታት አንድ ቀን አዎ ለእሱ የማይታዘዝ ነገር የለም ብያችኋለሁ። ጠቢቡ ሰለሞን አንድ ንስር አሞራ ነበረ እና ይህን ንስር አሞራ ለአንድ አገልግሎት ቢያዘው አልታዘዝም አለው። አልታዘዝ ሲለው ወይም ደግሞ በጦርነት ሰዓት ወይም ደግሞ በውጊያ ሰዓት በሚዘምትበት ሰዓት ይህ ንስር አሞራ ከላይ በሰማይ ላይ ሆኖ ክንፉን ዘርግቶ እንደ ጥላ አድርጎ እንዲዘረጋና በዛ አገልግሎት እንዲሰራ ቢደረግ እምቢ አለ። ቢታዘዝ እምቢ ሲለው መጨረሻ ላይ ጠቢቡ ሰለሞን የንስር አሞራውን ልጅ ቀምቶ አንድ ዋሻ ውስጥ ደበቀበት፣ ሰወረበት። ያ ንስር አሞራ ያንን ልጁን ለማግኘት ሲል ገነት ሄዶ አንድ እጽ ቆርጦ አምጥቶ በዛ ያንን እጽ አምጥቶ እዛ ልጁ ያለበት ገደል ላይ ሲጥልበት ያ ገደል ወይም ደግሞ ያ ዋሻ ተፈረከሰ። በሚፈረከስበት ሰዓት ልጁን አወጣ ንስር አሞራው። ግን ያ እጽ ከገነት የመጣ እጽ ነውና እዛ በቀለ፣ ጸደቀ። ከጸደቀ በኋላ ሰለሞን ቤተ መቅደሱን ለማሰራት በፈለገ ሰዓት ርኩሳን መናፍስትን አዞ ያንን ቆርጠው እንዲያመጡ አዘዛቸው። ሄዱ። ሊቆርጡት ሲሉ ዕፅ አቃጠላቸው፣ ሸሹ። መጥተው ተናገሩ። ከተናገሩ በኋላ ይህም በተመለከተ በነገራችን ላይ ቅዱሳን አባቶች መናፍስትን ማዘዝ አለማዘዝ ይሄ ተራ ነገር ነው እነሱ። ይህንን እና አባ ጊዮርጊስ ዘጋስጫን ታሪክ ማንሳት እንችላለን። እርኩስ መንፈስን ገዝተው ለገዳሙ እንጨት እንዲሰብር ውሃ እንዲቀዳ ያደርጉታል። ዛሬ እንደኛ በምስጢር ማህበራት ላይ አድሮ የምንፈራው የምንንቀጠቀጥለት፣ በነገራችን ላይ በጣም ትንሹና ወራዳው ኃይል እዚህ ምድር ላይ ብቻ ሳይሆን በዓለም ላይ ወራዳው ኃይል በጣም ደካማው ዲያብሎስ ነው። እኛ ደካማ ስንሆን ግን እሱ ኃይለኛ ይሆናል። እኛ ደካማ ስለሆን ነው እንጂ የሚስጥር ማህበራት ምናምን ብጥርቅሴ ብጥርቅሴ ብንለው የእሱን ስራ መበጣጠስ እንችላለን። ከእኛ ጋር ማን ስላለ? እግዚአብሔር ስላለ። እና ይሄንን መንፈስ አባቶች እህል ያስፈጩት ነበር እኮ፣ ውሃ ያስቀዱት ነበር፣ እንጨት ያሰብሩት ነበር እኮ። በነገራችን ላይ ጠቢቡ ሰለሞንም ይሄንን ያደረገው ያንን እንጨት ቤተ መቅደስ ስራ ስለነበረ ቆርጡና አምጡ ስላቸው ሄዱ። ሊቆርጡት ሲሉ ያን ዕፅ ያን ስራ ሞራ ያመጣው ከገነት ያመጣውን ዕፅ እሱ እንግዲህ ሃይማኖታዊ ምስጢር ሌላ ትርጓሜ ያለው ግን ንግስት ማክዳን እግሯ ላይ የነበረውን ቀንድ እንዴት እንዳስወገደላት መናገር ስለፈለግኩ ነው ይህችን ሐሳብ እዚች መሃል ማስገባት የፈለግኩት። ከዛም በኋላ አቃጥለን አሉ። ከዛ ሲያቃጥላቸው የሰው ልጆችን መርጦ ላካቸው። ቆርጦ አመጡት። ቆርጠው ሲያመጡት ለቤተ መቅደስ ማሰሪያ ብሎ በር ላይ ለጉመን ላርግ ሲለው እምቢ አለው። አልገጥም አለ። የተወላገደ የሆነበት። ለደፍ ላርግ ሲለው እምቢ አለው። ለጉበን ሲያደርግን ሲለው እምቢ አለው። መጨረሻ ላይ አነሳና በር ላይ ወረወረው። ይሄን እንጨት የነካ የተረገመ እርጉም ይሁን ብሎ ረገመው ይላል። ተረገመ። እሱን እንጨት ይሁዳ ነክቶታል። በነገራችን ላይ አንዱ ይሁዳ ክርስቶስን ለመሸጥ ምክንያት የሆነበት ምክንያት ያ ነው። እንዳትነኩ ይሄንን እንጨት የነካ ሁሉ የተረገመ ይሁን ተብሎ ተረግሞ ይሄን ያውቃል ይሁዳ። ግን ያን እንጨት እንደነካውና መጨረሻ ላይ እርጉም ሆኖ ክርስቶስን ለመሸጥ እንዳበቃው የይሁዳንን ታሪክ በተመለከተ ሌላ ጊዜ እንመጣበታለን። እንዴት እንደተረገመ፣ እናቱን እንዴት እንዳገባ፣ አባቱን እንዴት እንደገደለም ሌላ አጀንዳ ስለሆነ አሁን ወደዛ መግባት አልፈልግም። ስለዚህ ያ እንጨት ከገነት የመጣ እንጨት ነበርና ንግስት እሌኒ ወደ ሰለሞን ቤት ስትገባ በሩ ላይ የነበረው ያ እንጨት አስቡት፣ ያን እግሯ ላይ የነበረውን ቀንድ አስወገደላት። ከዛ በኋላ ነው እንግዲህ ጠቢቡ ሰለሞን ጋር ከገባይ በኋላ አዎ በቅኔ እንዴት አድርጋ እንደፈተነችው እሱም እንዴት እንደፈተናት የምናውቀው ታሪክ ስለሆነ ምናልባት አናውቀውም ማለት ስለምታውቁት ብለህ የምታልፋቸው ነገሮች አሉ ምናምን የሚል ሀሳብ ተነስቷል። አስፈላጊ ከሆነ ለምሳሌ አንዱ እናንሳ። ጠቢቡ ሰለሞን እንዴት እንደፈተነችው artificial አበባና እውነተኛ አበባን ቤት ውስጥ አስቀምጣ እውነተኛው ከሐሰተኛው የቱ ነው ብላ ፈትናው ነበር በእንቆቅልሽ። አንዱን ለምሳሌ ብንወስድ ጠቢቡ ሰለሞን ጥበበኛ ስለነበረ መለየት በማይቻልበት መልኩ ስለነበረ ምንድነው ያደረገው? መስኮቱን ክፈቱት ነው ያለው። መስኮቱ ሲከፈት ንቦች ገቡ። ንቦች ሲገቡ ደግሞ የትኛው ላይ እንደሚያርፉ ታውቃላችሁ። ተፈጥሯዊ ላይ ሆኖ ነው። ስለዚህ ተፈጥሯዊ ከዛኛው የቱ ነው የሚለውን ነገር እንድትለይ በዚህ መልኩ ማለት ነው። ጥበበኛ ነው ብያችኋለሁ። እሱም ፈተናት፣ እሷም ፈተነችው። ከዕለታት አንድ ቀን ይሄ እየሆነ በነበረበት ሰዓት አዎ ለምን ቀዳማዊ ምኒልክ እንዴት አድርጎ እንደተጸነሰ እዚህ ጋር ትልቅ መለኮታዊ ምስጢር አለ። ከዛን ሰዓት ጀምሮ የታቦተ ጽዮን ወደ ኢትዮጵያ መምጣት ሁኔታው እያኮበኮበ ነበር። መንፈስ ቅዱስ ወደ ኢትዮጵያ ለማምጣት ታቦተ ጽዮን እንዴት ነው መምጣት የነበረባት? አያችሁት የመጣችበትን መንገድ ታቦተ ጽዮን። አዎ ከዛ ዘንዶ ጀምሮ የነበረውን ሂደት ተመልከቱት። የነ ታምሪንን የንግድ ህይወት ተመልከቱት። የንግስት ማክዳን ወደ ኢየሩሳሌም መሄዱን ተመልከቱት። በእንቆቅልሽ መፈተኗን ተመልከቱት። ያ እጽ እዛ በር ላይ እንዴት እንደተጣለ ተመልከቱት። እግሯ ላይ የነበረው ቀንድ እንዴት እንደወደቀ ተመልከቱት። ምኑን ከምኑ እንደተገናኘ ማለት ነው። እኛ አሁን ዘንዶ ሴትዮዋ ጸነሰች ስንል ደንግጠን ሊሆን ይችላል። ግን ምን አይነት መለኮታዊ ስራ እንደሚሰራ ተመልከቱ እዚህ ውስጥ። ስለዚህ ጠቢቡ ሰለሞን መጨረሻ ላይ ቤቷ ገብታ ውላ፣ አዎ በተደጋጋሚ እንደዚህ ሁል ጊዜ ታደርግ ነበር። ከዕለታት አንድ ቀን ግን ዛሬ ለምን እዚህ አታድሪም አላት። አይ አላድርም አለችው። አይቻለሁ፣ ጎብኝቻለሁ፣ ስራህን አይቻለሁ፣ እግዚአብሔር በአንተ ላይ አድሮ ያደረገውን ነገር ሁሉ ተመልክቻለሁ፣ አድንቄያለሁ፣ አመስግኛለሁም። ስለዚህ ወደ ቤቴ ልሂድ አለችው። ጠቢቡ ሰለሞን ጥበበኛ ነው ብያችኋለሁ። አዎ ከዛ በኋላ ምን ተደረገ? አላድርም አለችው። እምቢ አለችው። እንዴ ምን አስፈራሽ አላት። ከዚህ በፊት አለችው ከወንድ ጋር አድሬ አላውቅም። ለምን? ወደ ኋላ አስታውሱ። አባትየው ይሄን ዘንዶ ከገደልኩላችሁ ምን ታደርጉኛላችሁ ብሏቸው ነበረ። እናነግስሃለን፣ አንተም ማንገስ ብቻ ሳይሆን ሴት ልጅም በዙፋን ላይ ብትቀመጥ ወንድ ልጅም በዙፋን ላይ ቢቀመጥ በንጽህና በድንግልና አዎ እንዲገዙ እንዲያስተዳድሩ እንዲህ አይነት ቃል ኪዳን አለብኝና እዚህ አንተ ቤት አላድርም ብላ ነገረችው። አሃ እንደዚህ ነው አለ ጠቢቡ ሰለሞን። እንደዚህ ከሆነማ አንቺን መያዝ ያለብኝ መማረክ ያለብኝ በጥበቤ ነው ብሎ አሰበ። ችግር የለም እንደዚህ ከሆነማ ችግር የለም እደሪ፣ ነገር ግን እኔም አንቺ ጋር አልደርስብሽም አንቺም እንዳትደርሽብኝ አላት። በቃ በዚህ ቃል ኪዳን ተገባቡ። እሷም ይሄን አምና ያንን ስለነገረችው በሀገሯ ያለውን ቃል ኪዳን ስለነገረችው፣ ለምን እሷ ድንግል ካልሆነች አገሯ ላይ ነግሳ መግዛት አትችልማ። ስለዚህ በስልጣን ነው ይሄ ደግሞ ይሄንንማ አላደርግም ብሎ እሱም አላት። መጨረሻ ላይ ግን እንደዚህ ከሆነ እኔም በአንቺ ላይ አልደርስም አንቺም በገንዘቤ እንዳትደርሽ አላት። እሺ አለችው። ግን ጥበበኛ ነው ብያችኋለሁ። ማታ ላይ ራት ሲበላ ምግብ ሲበላ ያቀረበላትን ምግብ የሚጣፍጥ አድርጎ ጨውን በዛ አድርጎ አስቡት፣ ጨውን አብዝቶ አስበላት። ከበላይ በኋላ ሌሊት ተኛችበት፣ ውሃ ጥም ለቀቀባት። በጣም ውሃ ጠማት። ምን ታድርግ? አብራት የነበረች ደንገጥሯ ነበረች፣ አሽከሯ ታዛዧ። ምን አለች? ይኸው በጣም ጥበበኛ መሆን ነው እየነገርኳችሁ ያለሁ። ታውቁታላችሁ። ስለ ጠቢቡ ሰለሞን ሲነገር ስለማታውቁት አይደለም። ጠቢቡ ሰለሞን የሚተኛበት ትራሱ ጋራ አልጋው ስር አካባቢ ውሃ ነበረ። ያን ውሃ ከፍቶ ይፈስ ነበረ። ሲፈስ ድምፁ ይሰማል። አስቡት። ምግብ አበላት። እንዴት አድርጎ እንዳታለላት ነው። አሁን በእኛ ቋንቋ ማታለል ልንለው እንችላለን፣ ግን ጥበብ እግዚአብሔር ነው። የእግዚአብሔር ስራ እየተፈጸመ ነበረ እዚህ ላይ። ለምሳሌ መሀል ላይ የማይሆን ነገር አመጣችሁብኝ እንዳትሉኝ እንጂ የነ ዮሴፍ በወንድሞቹ ተሸጦ ወደ ግብፅ መውረድን ስንመለከት በስጋዊ መንገድ ስንተረጉመው ወንድሞቹ ልንጠላ እንችላለን፣ ግን ውስጡ ጥበብ እግዚአብሔር ነበረበት። እግዚአብሔር ሊሰራ የፈለገው ጥበብ ነበረ እዛ ውስጥ። እሱንም አስፈላጊ ስለሆነ እንመጣበታለን። ሌላ ጊዜም የይሁዳንም እንመጣበታለን ብያችኋለሁ። የዮሴፍንም በተመለከተ እንዴት አድርጎ ተሸጦ በጲጢፋራ ቤት እንዴት አድርጎ ለዛ ዘመን ያክል ተሸጦ ሲያገለግል እንደነበረ፣ በሚስቱ እንዴት እንደተፈተነ፣ እስር ቤት ለ2 ዓመት እንዴት እንደታሰረ፣ ከታሰረ በኋላ ህልም እንዴት እንዲፈታ እንደነበረ፣ ከተፈታ በኋላ የነገስታቱ ላይ ነገስታቶቹ እንዴት ያማክር እንደነበረ እንመለስበታለን ጊዜውን ጠብቀን። ስለዚህ ጠቢቡ ሰለሞን ውሃውን ከፍቶ ያንን የሚያስጠማ ምግብ አብልቷት መጨረሻ ላይ ደንገጡሯን ውሃ ጠማኝና እዛ ከተከፈተ ውሃ ሂጂና አምጪልኝ አላት። ሄዳ ልታመጣ ስትል ጠቢቡ ሰለሞን ብድግ ብሎ እጇን እንቅ አደረጋት። ማንን? ደንገጡሯን፣ አሽከሯን። የማን ደንገጡር? የንግስት ሳባን። ምን ልትሰሪ ነው አላት። በገንዘብሽ እንዳልደርስ በገንዘቤ እንዳትደርሽ ተባብለን የለም አለችው ብሎ አላት። እንዴ ውሃ እኮ ነው፣ ይሄ ተራ ነገር አይደለም አለችው። ከውሃ የበለጠ ገንዘብ አለ ወይ? ምድር ያለው እኮ ውሃ ላይ ነው አላት። ሰማያት ጠፈሩ የተሰራው እኮ ከውሃ ነው አላት። አዝዕርቱ እጽዋቱ ሁሉ የሚበቅሉት እኛ የምንመገበው በምንድን ነው? በውሃ እኮ ነው አላት። ከገንዘብ የበለጠ ውሃ አለ ወይ? ክርስቶስም ወደዚህ ምድር ሲመጣ የሰው ልጆችን ጥምቀት ያደረገው በምንድን ነው? በውሃ ነው። ከውሃ የከበረ ገንዘብ አለ እንዴ አላት። ይህን የምላችሁ በዛን ሰዓት ስለ ጥምቀት ኖሮ ያንን ስለተናገር አይደለም። ክርስቶስም የውሃን ኃያልነትና ጥቅም ምን አይነት እንደሆነ ነግራችሁ ስለፈለግኩ ነው። በአስተምሮ በምስጢረ ሥጋዌ አስተምሮ በጥምቀት አስተምሮ ውሃን ለምን መረጠ ብለን ስንመጣ ደግሞ ሌላ አስተምሮ አለው። ለምሳሌ ክርስቶስ በወተት በሆነ በውድ በሆነ በማር ቢያደርገው ነገር ማንም ሰው ነገር ሊያደርገው አይችልም። ውሃ የተደረገበት ምክንያት አንዱ ርካሽ ስለሆነ ብለን እንተረጉማለን። በዚህ ጋ ወደ ጠቢቡ ሰለሞን ጋር ስንሄድ ደግሞ የውሃን ሕይወት እናውቃለን። የኛ ውሃ ካልጠጣን ውሃ ከሌለን እኛ ምን ልንፈጠር እንደምንችል ታስቡታላችሁ። እና ውሃ ምን አይነት ክቡር እንደሆነ ከዛን ሰዓት ጀምሮ አወቅ አጠመዳት። ከዛ በኋላ እሷም ሴት ናትና ተሸነፈች። ከጠቢቡ ሰለሞን ጋርም ተኛች። ድንግልናዋንም ለሱ አስረከበች። በዛን ሰዓት ግን ቀዳማዊ ምኒልክ ተጸነሰ። ልብ በሉ፣ ታቦተ ጽዮን እንዴት ትምጣ? የሚገርመኝ እኮ ይሄ ነው። እግዚአብሔር ስራ ሊሰራ ሲፈልግ አሰራሩ ማንም አያውቀውም። በነገራችን ላይ ማን ያውቃል እግዚአብሔርን አሰራር? አዎ። ከዛም በኋላ ወደ ሀገሯ ሲልካት ወንድ ልጅ ከወለድኩኝ ቀለበት ሰጣት። የጣት የቃል ኪዳን ቀለበት። ወንድ ከወለድሽ ወርቅ፣ አዎ፣ ሴት ከወለድሽ ደግሞ ብር መታሰቢያ ብሎ ሰጣት። እሷም ከስንት ዘመን በኋላ ተመልሳ ወደ አጎራ መጣች። ስትመለስም መንገድ ላይ ምኒልክ ተወለደ፣ ቀዳማዊ ምኒልክ። ወንድ ልጅ እንደወለድሽ ከወለድሽ ወርቁን አድርገሽ ላኪልኝ፣ ሴት ልጅ ከወለድሽ ደግሞ ብሩን አድርገሽ ላኪልኝ። እዚህ ጋ ብርና ወርቅ ስል በሳይንሱ አስተምሮ ለምን ወንድን ለወንድ ወርቅ አደረገ ለብር ለሴት ደግሞ ብር ዝቅ አደረገ ብላችሁ ይህን secularism ፍልስፍናችሁን ሴትና ወንድ እኩል አይደለም የሚለውን ፍልስፍና እንታችሁ ከፍና ዝቅ ያደረገ አይነት አድርጋችሁ እንዳታስቡ። ያንን ኮተት ወደዛ በሉ። ሰው ሰው ነው። እንደውም ንገረኝ ካልከኝማ ከወንድ ከሴት ልጅ ከወንድ ልጅ ይልቅ እንደ ሴት ልጅ የከበረ የለም። ዓለም ሜዳ ነው። ዓለም የሞተው በሴት ምክንያትም በሔዋን ምክንያት ነው። ዓለም የተከበረውም በድንግል ማርያም በሴቶች በእህቶቻችን አማካኝነት ነው። እንደ ሴት ክብር የለም። እግዚአብሔርም የመጣው ወደ ሴት ነው በድንግል ማርያም አማካኝነት። አዎ፣ ስለ እናንተ ስለ ሴቶች ስለ እህቶቻችንን ክብርና ውበት ድንቅነትም እንመጣበታለን። ያለ እናንተም ይህ ዓለም አይጣፍጥም፣ ደስም አይልም። ስለዚህ ንግስት ማክዳ ጠቢቡ ሰለሞን ጋር ከተገናኘች በኋላ ቀዳማዊ ምኒልክ ተወለደ። ከተወለደ በኋላ ወርቁን አስይዛ ወደ አባቱ ላከችው። እሱም ጥያቄ ጠይቆ ነበር፣ አባቴን ንገረኝ እያለ ላከችው። ወርቁን አስይዛ አባቱ ጋር መጣ። አባቱ ጋር ከመጣ በኋላ እንግዲህ ያሳለፈውን ሕይወት ሌላ ጊዜ እንመለስበታለን። ታቦተ ጽዮን ከዛ በኋላ በቀዳማዊ ምኒልክ አማካኝነት አድርጋ ኢትዮጵያ ውስጥ እንዴት እንደመጣች ሰፊ አጀንዳ ስለሆነ ለዛሬው ግን ይሄን ያክል ከተናገርን ይበቃናል። ሌላ ጊዜ ተመልሼ እስከመጣ ሁላችሁንም በያላችሁበት ቸር ያቆይልኝ። እግዚአብሔር ሀገራችንን ሰላም ያድርግልን። ለእያንዳንዳችን ፍቅሩን፣ ረድኤቱን፣ በረከቱን ያድለን ለማለት እወዳለሁኝ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉት፣ like አድርጉት፣ share አድርጉት። ወደ መርከቡ ግቡ፣ ወደ መርከቡ ግቡ። መርከቡ ሰፊ ነው፣ ብዙ ነገር ይዛል። ኑ ግቡ ወደ መርከቡ። ያልገባችሁ ስትገቡ ግን subscribe አድርጋችሁ ነው መግቢያው። That means አባል ሆናችሁ ማለት ነው፣ ተቀላቀላችሁ ማለት ነው። ስለዚህ በዚህ መልኩ እንድታደርጉት ነው። መስፋት አለበት የቻናል መብዛት አለብን። እንማማራለን፣ ቁም ነገር እንጫወታለን፣ ቁም ነገር እንነጋገራለን፣ እንጨብጥበታለን። ችክ ያለ ነገር ብቻ አይሆንም። ምናልባት በሂደት በጣም በርካታ አጀንዳዎች፣ ፕሮግራሞች ስለሚኖሩኝ እነሱንም ጊዜውን ጠብቆ በተለይ አንዳንድ ነገሮች በሚሟሉበት ሰዓት የሚያልኩትን ነገር አስምራችሁ ያዙልኝና እናሰፋዋለን የሚለውን ነገር አሁንም ቢሆን ከግምት ውስጥ ያዙልኝ። ጥያቄዎቻችሁን አልረሳሁም፣ እመልሳለሁ። ለእያንዳንዳችሁ መልስ እሰጣለሁ። እስካሁን እንግዲህ አንድ ጊዜ ብቻ ነው ጥያቄ መልስ የሰጠሁት። አሁንም ተመልሼ ሌላ ጥያቄዎች ሌላ ጊዜ እመልሳለሁ። አልረሳሁም የሁላችሁንም ለማለት ያክል ነው። በድጋሚ እስከምንገናኝ አሁንም ቸር ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ። Bye bye። ቻው ቻው።